السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube ተከታታዮች እንደምን ከረማችሁ? እንደምን ቆያችሁ? አልሐምዱሊላህ እኔ ደህና ነኝ። ዛሬ ይዤላችሁ የመጣሁት የ فطاير አሰራር ነው። የኔ فطاير ልንሰራ ነው። ባለፈው በ جبن ሰርቻለሁ። ዛሬ ደግሞ የምንሰራው ከዶሮ ነው ማለት ነው። ዶሮ እና በተለያየ ነገር መስራት እንችላለን። በተለያየ ነገር መስራት እንችላለን። ያው እኔ እናንተ ጋር ስመጣ ሁሉ ነገር جاهز አድርጌ ነው የምመጣው፣ ምክንያቱም ለመቅረጽ ስለማይመቸኝ ማለት ነው። እዚህ ጋር فلفل بارد አለን፣ በ ألوان ነው ያለው እኔ በ color ማለት ነው። ሁለት አይነት color ቀይና አረንጓዴ ነው የሚባለው በአማርኛ። እዚህ ጋር እንትን አለን። እዚህ ጋር بقدونس አለን። እዚህ ጋር ቲማቲም አለን። እዚህ ጋር بهارات مشكل፣ كمون፣ እርድ፣ እዚህ ጋር ተደቆ የተከተፈ ዶሮ፣ እዚህ ጋር ሽንኩርት። ያው ማንኛውም ነገር ስንሰራ መነሻው ሽንኩርት ነው አይደል? ምግብ ነገር ስንሰራ ማለት ነው። እዚህ ጋር ሽንኩርት አለ። እንግዲህ እንዳልኳቸው እኔ ሁሉ ነገር እንደዚህ جاهز አድርጌ ነው የምመጣው ለመቅረጽ ስለማይመቸኝ ማለት ነው። አሁን ወደ አሰራሩ እንሄዳለን። እሺ ውድ ቤተሰቦቼ፣ ሽንኩርት በዚህ መልኩ ተጠብሷል። አሁን ቲማቲም አደርጋለሁ። በነገራችን ላይ እነዚህ ነገሮች ረመዳን ላይ ነው በአብዛኛው የሚሰራው ማለት ነው። አሁን አብሮ ይጠበሳል። በዚህ መልኩ ሁሉ ነገር ቀማምሻለሁ። አሁን ቀስ ብሎ ይበስላል ማለት ነው። እኔ አጂና እስከማዘጋጅ ነው እና አብራችሁን ቆዩ። እሺ ውዶች፣ አሁን بقدونس አደርግበታለሁ። بقدونس የሰራሁትን ሁሉን አይደለም፣ ትንሽ ነገር ብቻ ነው። بقدونس የምታደርጉት መጨረሻ ላይ ነው ማለት ነው። መጨረሻ ልታወጡ ስትሉ አሁን የኔው በቅቶታል ማለት ነው። ስለዚህ አሁን ከአጂናው ጋር አብረን እንሰራዋለን። የሁሉ ነገር ዶሮ የበሰለ ነው። መጀመሪያ በስሎ የተዘጋጀ ስለሆነ ብዙ ሰዓት አይወስድም። አብራችን ቆዩ። እሺ ውዶችዬ፣ የሰራነውን ሱጎ በዚህ መልኩ ጠቀለል ነው። ስጠቀልል አላሳያችሁም። አጂና መጀመሪያ ነው ያዘጋጀሁት ማለት ነው። አጂና መጀመሪያ ነው ያዘጋጀሁት እና የአጂና አዘጋጀቱ እነግራችኋለሁ። ከዚህ በፊት የለቀኩት ቪዲዮም አለ፣ እሱንም ማየት ትችላላችሁ። አሁን ምንድነው የምንቀባው? እንትን እንቁላል የውስጡ እንትኑ ማለት ነው። አስኳሉና ዘይት አንድ ላይ አርግተን እንቀባዋለን ማለት ነው። ያኔ ውበት እንዲሰጠው ከለሩ ያምራል። እና ዱቄቱን እንዴት እንዳቦካውኝ ልንገራችሁ። ከዚህ በፊት የለቀኩት ቪዲዮም አለ፣ እሱ ማየት ትችላላችሁ። 2 ብርጭቆ ዱቄት እኔ የተጠቀምኩት። ያው እንደተለመደ እርሾና ምንድነው እርሾ በዚህ መልኩ እየቀባሁት ነው። ጨው 1 ማንኪያ፣ የሩብ ግማሽ ማንኪያ ማለት ነው። የእንትን የሻሂ ማንኪያ ግማሽ ጨው፣ ስኳር ግማሽ ሲኒ ስኳር። የዱቄቱ አቦካኩ ነው የምነግራቸው። Baking powder፣ እንትን حليب powder ኡን ማለት ነው። እና ይሄን ነው ጨምሬ ያቦካሁት ማለት ነው። ላሳያችሁ አልቻልኩኝም ስላልተመቸኝ ነው ማለት ነው። እዚህ የሰራነውን ሱጎ በዚህ መልኩ ጠቀለል ነው። ለእናንተ ውጭ ካወጣችሁት በኋላ መጨመር ትችላላችሁ። ይሄ መጠቅለያ ካላችሁ፣ ለእኔ ስለሌለኝ እዚህ አንድ ላይ ጠቀለልኩት ማለት ነው። ባለፈው ከ جبن ነበር የሰራሁት። አሁን ዛሬ ደግሞ በዶሮ ነው የሰራሁት ማለት ነው። እንግዲህ ያኔ በተለያየ ነገር በስጋ፣ በቲማቲምና ሽንኩርት፣ እንደዚህ መስራት ይቻላል። በተለይ ሀገራችን ላይ አሁን እንደዚህ ሀገር የፈለግነውን ነገር ማግኘት አንችልም። ያው ሌላ ነገር ቢጠፋ ሽንኩርት፣ ቲማቲም አይጠፋም አይደል? ስለዚህ በእነሱ መስራት እንችላለን ማለት ነው። እሺ፣ ይሄን አክል ከቀባሁት ይበቃዋል ማለት ነው። እና በተለያየ ነገር መስራት እንችላለን። ቲክቶክ ላይ ቁጭ ብላችሁ ጊዜያችሁን ከምታባክኑ ሙያ ልመዱ። ምክንያቱም ኢትዮጵያ ስትሄዱ ይጠቅማቸዋል ማለት ነው። ያው ሁሌ የተመቻቸ ኑሮ አንኖርም። ኢትዮጵያ ኑሮ ያው በሞላ ጎደል ሁላችንም እናውቀዋለን። ስለዚህ እና በሽንኩርትና በቲማቲም መስራት እንችላለን በእኛ በሀገራችን ማለት ነው። እሺ፣ በዚህ መልኩ እንደዚህ ቀብቼዋለሁ። አሁን ምንድን ነው የምናደርገው? ስምስም ማለት ነው። ግን ኢትዮጵያ ላይ ነገር ምንድን ነው የሚባለው? እዚህ ስምስም ነው የሚባለው። ኢትዮጵያ ነው እንጂ ረሳሁ። አውቃለሁ ግን ጠፍቶብኝ ነው ማለት ነው። የምታውቁ ያረሳችሁ comment ላይ አስቀምጡልኝ። ይኸው በዚህ ሁኔታ በዚህ መልኩ ስምስም አድርጌበታለሁ። ትንሽዬ ለ color እንዲሆን ጥቁር አዝሙድ አልረሳሁኝም። ጥቁር ስለሆነ ነው መሰለኝ አልረሳም ማለት ነው እሱ ነገር። በዚህ መልኩ እንደዚህ ንቅታ ብቻ ማለት ነው። እንደዚህ አያችሁ ሲያምር። እሺ፣ ያው በዚህ መልኩ እንደዚህ አምረዋል ማለት ነው። ሲበስል ደግሞ አብረን እናያለን። እሺ ውድ ቤተሰቦች፣ እንደዚህ በአማረ መልኩ ከች ብለዋል እና አያችሁ ሲያምር በጣም እንትን ብለው ወጥተዋል ማለት ነው። ታችሁ ላሳያችሁ ግን ያቃጥላል። አያችሁ እና ፏ ብትን ብሎ ወጥተዋል ማለት ነው። እና በዚህ መልኩ መስራት ትችላላችሁ። ማንኛውም ነገር ለመስራት ሞክሩ። ሳሰሩ አንችልም አትበሉ፣ ትችላላችሁ። ማንኛውም ነገር ከሞከርነው እንሰራለን ማለት ነው። እና በዚህ መልኩ አምሮ ተውቦ ወጥተዋል። ቤተሰብ ያልሆናችሁ ቤተሰብ ሆኖ ቻናሌን አሳድጉልኝ። እውነቴን ነው። በጣም እኔ አሁን አሁን ሳስባቸው የዩቱበሮች በጣም ያሳዝኑኛል። አሁን እኔ YouTuber ከሆንኩኝ በኋላ፣ YouTuber ሆንኩኝ ማለት አይደለም፣ ገና ነው። ያው አሁን ጀማሪ ነኝ ማለት ነው። ኢንሻአላህ አላህ ከፈቀደ፣ በአላህ መልካም ፍቃድ አላህ ይሆናል ካለው ይሆናል እንግዲህ። እና በአላህ መልካም ፍቃድ ኢንሻአላህ፣ በአላህ መልካም ፍቃድ ኢንሻአላህ አንድ ቀን እናድጋለን። እና በጣም ያደክማል፣ በጣም ከምነግራችሁ በላይ ማለት ነው። ውጪ ሆናችሁ አታውቁትም፣ ስትገቡበት ነው ማንኛውም ነገር የሚያስታውቀው ማለት ነው። ስለዚህ ለእናንተ ምንም የሚጎዳችሁ ነገር የለም። ቤተሰብ ሆኑ። የምለቀው አዳዲስ ቪዲዮ እንዲደርሳችሁ የደውል ምልክቷን ተጫኑ። ቤተሰብ የሆናችሁ ደግሞ ከልብ አመሰግናለሁ እና ከልብ አመሰግናለሁ። ይህ ነገር ለመስራት አድክሞኛል። እሺ፣ እና ይሄ መጠቅለሉ ምናምን እንዴት ነው መሰላችሁ? መጠቅለያ ኖራችሁ አውጥታችሁ ስጎ መጨመር ከሆነ ቀላል ነው። እኔ ደግሞ እሱ የለኝም እና ስሩ ብቻ ስሩ፣ ሞክሩ እላችኋለሁ። እስኪ በ like በ share በአበሽብሹን እስኪ ሊያችሁ ሰሙን ያላችሁ ሊያችሁ እና አበሽብሹኝ እላችኋለሁ። ለእናንተ ምንም እንትን አይላችሁ፣ ያው ጠቅ አርግታችሁ ብቻ መውጣት ነው ማለት ነው። እና ቪዲዮ ደግሞ ይሁን ቪዲዮ በጣም አጫጭር ቪዲዮ ናቸው ምለቃቸው፣ የሚሰላች ቪዲዮ አይደለም። ቢያንስ 10 ደቂቃ፣ 12 ደቂቃ ከዛ የበለጠ አልለቅም እና ለእናንተ ምንም የሚጎዳችሁ ነገር የለም። አጫጭር ስለሆነ 10 ደቂቃ ማንኛውም ነገር እናየለ። እኔ ለሀገራችሁ ልጅ እንደው ብታሳድጉኝ፣ ቪዲዮ ብታዩልኝ፣ ቤተሰብ ብትሆኑ ምንም የሚጎዳችሁ ነገር የለም እና ቤተሰብ ሆኑ። ቻናሌ እንዲያድግ አግዙ። ቻናሌ እንዲያድግ አግዙኝ ማለት ነው። የእናንተ እገዛ ነው ለዚህ ነው እንትን ያልኩት እና አሁንም ቢሆን ያው ገና ነኝ፣ ገና ገና ውሃ ያልሞቀም ማለት ነው። ስለዚህ አበረታቱኝ፣ አይዞሽ አለን ከጎንሽ። Comment ላይ የእናንተ አሰራር ደግሞ comment ላይ አስቀምጡልኝ ማለት ነው። ያው የሁላችንም አሰራር ላይ የተለያየ ስለሆነ የእናንተ አሰራር ደግሞ comment ላይ አስቀምጡልኝ፣ ሀሳብ አስተያየታችሁ በ comment አስቀምጡልኝ ማለት ነው። Comment እያንዳንዳችሁ ኢንሻአላህ አንድ ቀን እመልስላችኋለሁ ለሁላችሁም። እና የዛሬ ቪዲዮ ይሄን ይመስል ነበር። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይህን ይመስላል። ሰርታችሁ ሞክሩ፣ ትወዱታላችሁ እላችኋለሁ። ውድ ቤተሰቦቼ ባላችሁበት አላህ ሰላማችሁን ያብዛልኝ። አላህ ሀገራችን ሰላም ያደርግልን። ቤተሰቦቻችን ሀገራችንን አላህ ሰላም ያደርግልን። የወጣንበት ሀገር በሰላም ያስገባን። የሰው ቤት በቃችሁ ይበለን እና ሀገራችን ትደግ። ለሀገራችን ዱአ አድርጉ። ረመዳን እየመጣ ነው፣ በርቱልኝ እላችኋለሁ የኔ ውዶች። እና ይሄን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የደወል ምልክቷ።